የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለበዓለ ልደቱ በሰላም አደረሳችሁ፣ እንኳን አደረሳችሁ። ከበዓሉ ጋር በተገናኘ ከ8 ዓመት በኋላ ወደ ኢትዮጵያ መጥቷል። ስለ ኢትዮጵያ እግር ኳስ ስናነሳ ስሙን መጥራት ግድ ይላል። ሞቅ አድርጋችሁ ተቀበሉት። አሸናፊ ግርማ ወደ መድረኩ። አሹ አንበሳው ሰይፉዬ ሰላም ነው። ይወደዋል። ይኸው ኢትዮጵያ ቡና ራሳ እንኳን ደህና መጣህ አሹ፣ እንኳን ደህና መጣ በሉት። አሹ የዛሬ አንድ 9 10 ዓመት ቃለ መጠይቅ አደረኩልህ።
አዎ፣ ፊልሜን biography ፊልሜን ያስመረቅኩ ጊዜ ከአሸዋ ሜዳ እስከ አርጀንቲና።
አዎ።
እንዳውም ትውስታ ሀሪፍ የአለቤ show ን ፕላስተር አስለጥፈህ።
አስለጣ ያኔ አለቤ show ላይ በፕላስተር ተለጥፈ አስታውሳለሁ የቀረብከው። በጣም በሚገርም ሁኔታ አሹ አሁን ተቀይሯል በብዙ ነገሮች። እያየው ነበር ሰነድ ሳይ መለኪያ ከሰቀለ በጣም በርካታ ዓመታት ሆኖታል ይላል።
ረጅም ጊዜ በጣም።
አይደለ?
Almost የዛሬ 13 14 ዓመት እንደዚሁ ገና ጾም ላይ ሁል ጊዜ እኔ ያው በጾም አልዝናናም ነበረ እና ያው ኪዳነ ምሕረት ረድታኝ ያው አሁን
ስንት ዓመት ማለት ነው?
Almost 14 ዓመት።
14 ዓመት መለኪያ ከሰቀለ በጣም። ቆይ አሁን እንደዛ ከሆነ የልባችን መጫወት የምንችል ይመስለኛል። አለቤ show ላይ ያችን ፕላስተር አድርገን ሄድከው አይደለ? ምን ነበር ያጋጠመው?
ትክክል። ያው አለቤ show ላይ ቀረጻ ነበረኝ እንደዚህ አሁን ልክ እንዳንተ ፕሮግራም ማለት ነው። ከወር በፊት የተያዘ ፕሮግራም ነው እና እኛ ደግሞ ከቀረጻው እንደ ንጋት ሊነጋ እንደማታ እየተዝናናን ነበረ ከጓደኞቼ ጋር።
እሺ።
ከዛ ሌሎች ግርግር ሲነሱ ለሌላ እንትን ያለ እኔ ተፈነከትኩኝ እዚህ ላይ ማለት ነው።
እሺ።
ከዛ ያው ቀረጻው ነገ አለ፣ እሱ የለፋበት ነው። ቅር ሲሉኝ no መቅረብ አለብኝ፣ ለምን የእሱን ፕሮግራም ማበላሸት የለብኝም ብዬ እዛ ፕሮግራም ላይ ተገኘው፣ ታሽጌ ሄድኩኝ።
ታሽገህ ሄድክ። አዎ።
ከዛ interview ላይ ሲጠይቀኝ ግን ያው ጠዋት training ነበር፣ ከ training ነው የመጣሁት፣ ስንጫወት ተጋጭቼ ነው አልኩትኝና በዛ አለፈ።
ዋናው ምክንያት ግን ምሽት ላይ በተፈጠረ ጠብ
ለሰው እንትን ባለ እኔ ተፈነከትኩኝ።
Wow!
ግን ያው ያንን እንደዛም ሆኜ የሄድኩት ግን የእሱ ፕሮግራም እንዳይበላሽ ካለኝ ከበሬታ አንጻር ለዛ ፕሮግራም እና ለ audience ኡ ካለኝ ከበሬታ አንጻር ከነ ፕላስተር የቀረብኩኝ።
ካለህ አሹ አሁን ለምሳሌ ኳስ ተጫዋችና አልኮል መጠጥ ብዙ እንዲዋደዱ አይመከርም።
በጭራሽ።
የጠጣበት ዘመን ይጸጽታል?
በጣም። ለምን አብዝቼ ባልዝናና even እኔ እንደዛ እንኳን እየሆንኩኝ ባርሴሎና የ professional ጥያቄ አቅርበውልኝ ነበረ። አርጀንቲና ዓለም ዋንጫ ባለፍን ሰዓት ማለት ነው። የሆላንድ አሰልጣኝ ቫናል ነበረ። በዛን ሰዓት እንትን ብሎኝ ጠይቀውኝ ነበር። ያንን ነገር ግን ባላረግ professional መሆን እችላለሁ። አሁን ላሉት ወጣቶች ግን ማስተላለፍ የምመክረው ነገር ቢኖር ስፖርት ዲሲፕሊን ይጠይቃል። ዲሲፕሊን ማለት ደግሞ ራስን መጠበቅ፣ ራስን መጠበቅ ደግሞ ከመጥፎ ነገሮች፣ አብዝቶ መዝናናት ራስን ይጎዳል። ያ ማለት ምንድን ነው? እንደምናየው በዓለም አቀፍ ሁላ ያሉት ተጫዋቾች የሚጫወቱበት ዓመታት አጭሮች ናቸው።
አዎ።
በዛ ዓመታት ውስጥ በምናገኛቸው ገንዘቦች ራሳችንን 10 እና 15 ዓመት ራሳችንን ጠብቀን ጥሩ ሆነን 10 እና 15 ዓመት በጣም ተቆጥበን ያሉንን ገንዘቦች ይዘን ወደ ሀብት ቀይረን የሚቀጥሉትን 40ና 50 ዓመታቶችን ዘና ብለን መኖር እንችላለን ስፖርተኞች። 10ዋንና 15 ዓመቷን ግን ተዝናንተን 40ና 50ውን ዓመት ከምንቸገር በደንብ በምንጫወትበት ሰዓት ውስጥ የሚያደንቅንን ሕዝብ፣ የሚያደንቀንን ተመልካች፣ አገራችንንም ሁላችን ራሳችንንም ጠቅመን 50ና 40 ዓመት ዘና ብለን መኖር እንችላለን። እና ለወጣቱ የምመክረው ነገር አላስፈላጊ ነገሮች ምንም ጥቅም የላቸውም። ምናልባት ታዋቂ ስትሆን ሁሉም ጋባዥ ሊሆን ይችላል።
አዎ።
ወደ ስራ ብትለውጠው ያንን ነገር የኢትዮጵያ ሕዝብ ደግ ነው፣ ጥሩ ነው፣ ስራ ብትለው ያሰራሃል። እና ላሉት ትውልዶች የምመክረው ይሄንን ነው። 10ና 15 ዓመት ተዝናንተን 40ና 50 ዓመት ከምንቸገር 10ና 15 ዓመቱ ራሳችንን ጠብቀን 40ና 50 ዓመቱን ዘና ብለን family መስርተን መኖር እንችላለን የሚል መልእክት።
አይገርምም? ልብ በ40 ነው ብለዋል። ይሄ ነው ይሄ እኮ ምክንያቱም አሹ የልብ ወዳጄ ነው። በጣም ደስ በሚል ሁኔታ እንግዲህ የኢትዮጵያ ቡና ደጋፊዎች ሁሉ መጥተዋል። እንኳን ደህና መጣችሁ። አሁን ያዩ በጣም እንኳን ደህና መጣህ የሚል ቲሸርት ሁሉ አሰርተዋል።
አዎ፣ ኤርፖርት ላይ እኔም ኢትዮጵያ ቡናን በጣም ነው የምወደው። በኢትዮጵያ ቡና በጣም ብዙ ወዳጅ፣ በጣም ብዙ የሚጠላኝም ሰው አፍርቻለሁ። የኢትዮጵያ ቡናን ስጠቀም ተቃራኒ ቡድን ይናደድብሃል።
አዎ እሱማ ደርቢ ስሜት አለው።
ግን ያው በእግር ኳስ ጨዋታ ቋሚ ወዳጅም ቋሚ ጠላትም የለም። የኢትዮጵያ ቡና ደጋፊዎች ኤርፖርትም ጊዜያቸውን መስዋዕት አድርገው ተቀብለውኛል፣ አክብረውኛል። የኢትዮጵያ ቡና ደጋፊዎች ብቻ ሳይሆን ከኤርፖርት ጀምሮ ኢሚግሬሽን ላይ ስደርስ አሸናፊ ግርማ ብለው ነው የተቀበሉኝ እና በ VIP ነው ያስገቡኝም።
እሺ wow፣
እና የኢትዮጵያ ሕዝብ ደግ ነው። የኢትዮጵያን ሕዝብም የኢትዮጵያ ቡና ደጋፊንም ከልብ ከልብ ላመሰግን እወዳለሁኝ። ለምን ለካ እንዲህ ሰርቻለሁ ለሀገሬ ብዬ ራሴን እንድጠይቀው አድርጎኛልና thank you ስላከበራችሁኝ እግዚአብሔር ያክብርልኝ ነው የምለው።
ምስጋናውን ተቀበሉ። በጣም አሹ እንግዲህ እኔ ወደ ኋላ ስመለስ ሁሉም ሰው የሚያውቀው ታሪክ ይመስለኛል። በጣም ቀጭን እግር ነበረህ። እንደውም አንድ አሰልጣኝ ስቴዲየም ገብተህ ልምምድ ቦታ ላይ ሲያይ እንዴት ዘበኛው አስገባህ ሁሉ ያለህ አጋጣሚ እውነት ነው?
ትክክል፣ እውነት ነው። ድሬዳዋ ጨርቃ ጨርቅ ነው። ለሙከራ ሄጄ ያኔ 49 ኪሎ ነበርኩኝ። በጣም የሚገርም ሁኔታ እና ከጓደኞቼ ጋር ጨቅጭቀው ወስደውኝ ትጥቅ ቀይረን እንዲህ ተደርድረን አንተ ከየት ነው የገባኸው አለኝ። አቀርቅሬ ልሞክር ነው አልኩትኝ። አይ ዘበኞቹን ሸውደህ ነው የገባኸው ተመለስ አለኝ። ግን እዚህ ጋር ማስተላልፈው መልእክት አሁንም ማለት ነው፣ አሁን እኔ ወደ coaching ገብቻለሁ። ማስተላልፈው መልእክት እኔ እግዚአብሔር ከኔ ጋር ስለሆነ አገሬን ባለም መድረክ ላይ የአገሬን ባንዲራ አውለብልቤያለሁ። እግዚአብሔር እኔን ግን ከኔ ጋር ባይሆን በሰውነቴ ብቻ አገሬም እኔም እንጎዳ ነበረ በማየት ብቻ። እና ለአሰልጣኞች ማስተላለፍ የምፈልገው ነገር አንድን ሰው ባለባበሱ ወይ በተክለ ሰውነቱ ሳይሆን መድረኩ ላይ ጋብዘውት ሜዳው ላይ አይተውት ያለውን አቅም አይተው እንደሚችልም እንደማይችልም ቢነግሩት ደስ ይለኛል።
አንተም አሁን B license አለ አሰልጣኝ። በነገራችን ላይ 8 ዓመት ካናዳ ላይ አይደለ? Wow፣ ወደ 150 ህጻናቶች ታዳጊዎች እንደምታሰለጥን ሰምቻለሁ።
አዎ፣ ከ7 ዓመት እስከ 16 ዓመት አካዳሚ ከፍቼ እያሰለጠንኩኝ ነው።
ያ የመጀመሪያው አስተያየት እኮ ቅስምን ቢሰብርህ ኖሮ አሰልጣኙ እንደውም ያለህን ቃል በቃል ላስታውስህ፣ በዚህ እግርህ አይደለም ኳስ ልትጫወት ኳስ ልታቀብል ራሱ ይከብደኛል። ስለዚህ አይነት ነገር ነው። ያ ሀሳብ ግን ባጭር ሳያስቀር አንተን እንግዲህ በዓለም አቀፍ ደረጃ ነገሮች ያልተመቻቹም እንጂ ባርሳ ከመጠየቅ የኢትዮጵያ ብሔራዊ ቡድን አርጀንቲና ሄዶ እስከመጫወት በኢትዮጵያ ታሪክ ውስጥ ስለ እግር ኳስ ስናወራ አሸናፊ ግርማ ማለት እኮ ግድ ይላል። እና አንዳንዴ ቅድም እንዳልከው ነው ሰውየው ሜዳው ላይ ተመዝኖ ይውደቅ እንጂ አይተህ ሂድ ከዚህ የምትለው መሆን የለበትም።
ትክክል፣ እውነት ነው፣ እውነት ነው።
ምክሩ እንዴት ነው? እኔ ተመችቶኛል። ከዛ እንግዲህ የመጀመሪያ ክለብ ድሬዳዋ
ድሬዳዋ ሶጅክ ክለብ ነው፣ የሰፈር አማተር ክለብ ነው።
49 ኪሎ እያለህ ነው ኳስ የጀመርከው ወይስ እንደምንም መብላትና መወፈር?
በዛው ኪሎ በ49ኙ ከጨርቃጨርቅ እንደተባረርኩኝ ሶጅክ ገባው።
በ49ኙ?
ከሶጅክ ክለብ የአጓረባቾች ውድድር ነበረ። ጅጅጋ፣ ሐረር፣ አፋር፣ ድሬዳዋ አምስት አጎራባች ክልሎች። እዛ ውድድር ላይ የክለቡ ኮሚቴዎችና አሰልጣኞች አዩኝ። ከዛ ሲያናግሩኝ እኔ መጫወት ነው የምፈልገው አልኳቸው። ከዛ ለአባቴ ሄደው 150 ብር እንከፍለዋለን፣ እሱ ግን መግባት አልፈለገም አሉት። ከዛ ማታ ቤት ስገባ 150 ብር የሚያክል ነገር እንዴት እምቢ ትላለህ አለኝ።
እሺ
ከዛ ከክለቡ ጋር ድርድር አድርጎ አልኳቸው። ሶጅክ የሚባለው ክለብ 20 ኳስ ጠየቀ። ከዛ ተደራደሩ ተደራደሩና በ10 ኳስ ዝውውሩ አለቀና እኔ ጨርቃ ጨርቅ ገባሁ። ከዛ እዛ ዘበኞች አያዩህም የተባልኩት ክለብ በነፃነት ገባው። አንድ ዓመት እንደተጫወትኩ ስዩም አባተ እዚህ ብሔራዊ ቡድን መረጠኝ።
በዛው አዲስ አበባ ገብቼ ቀረሁኝ።
አሸናፊ ግርማ ተወለደ ማለት ነው።
በጣም በጣም።
አሹ በጣም የሚገርም ሰብዕና ያለው። እኔ እንግዲህ አሹ ልክ እንዳንተ አሪፍ ተሰጥኦ ችሎታ ኖሯቸው ባጭር፣ አንተ እንደውም ረጅም ዘመን ኖረሃል፣ ተጫውተሃል። እኔ ስማቸውን መጥቀስ አልፈልግም፣ ግን በጣም ተሰጥኦአቸውን የተለያየ ተጓዳኝ አመል ባጭር ያስቀረባቸው አሉ። በጣም
በጣም በጣም ብዙ።
እኔ አሁን የክርስቲያኖ ሮናልዶን ታሪክ ሳይ፣ የሜሲን ታሪክ ስታይ ምን አይነት ዲሲፕሊን እንዳላቸው፣
በጣም በጣም።
ይህን ሁሉ ዓመት የተጫወቱበት ዋና ምክንያት እኮ ራሳቸውን ስለጠበቁ ነው።
በጣም እጅግ በጣም።
ልክ አንተ በነበርክበት ጫማ ውስጥ ያሉ ደግሞ ታዳጊዎች ወይም ደግሞ ኳስ ተጫዋቾች አሉ። አሁንም ፊት ለፊት ስፕራይት አስቀምጠው ከታች ጂን የሚጠጡ እንደዛ አድርገሃል። ቆይ አንተ ከአንተ ጀምር እስኪ።
እኔ አላረኩኝም።
ተው እንጂ።
የኔ በዛን ሰዓትም የሚጋነነው ያው አስተዳደጋችንም ነው። ሐረር ድሬዳዋ ግልጽ ነው እና ያው ድብብቆሽ አናውቅም እና እንደዚህ አይነት ድብብቅ የለኝም። ግን እንዲህ አይነት የሚያደርጉት ግን ምን እመክራቸዋለሁ መሰለህ? ራሳቸውን ነው የሚሸውዱት። ለምን ቅድም እንዳልኩ ነው፣ የወደፊት ህይወታቸው ላይ ወይንም ትዳራቸው ላይ ወይንም family ሲመሰርቱ ችግር ነው የሚያመጣው። By the way ስፖርትና ደባል ነገር አብሮ አይሄድም እና ዲሲፕሊን ቅድሚያ አሁን ለምሳሌ እዛ እኔ ያለሁበት ሀገር ካናዳ እንግዲህ በእግር ኳሱ እምብዛም ነው፣ እንደ አውሮፓው ያደገ አይደለም።
አዎ።
ግን በየአካባቢው አካዳሚ አለ፣ የአካዳሚ ውድድር አለ። ህፃናቶቹን ዲሲፕሊን የሚያስተምሯቸው ገና ከመጀመሪያው ነው። ኳስ ይሰጠዋል። ኳስ በ bag ኡ ነው ይዞ የሚሄደው። ኳስ ረስቶ ከመጣ እንደማይጫወት ያውቀዋል።
ስለዚህ የራሱን ኳስ ይዞ ይመጣል።
የራሱን ኳስ ይዞ ይመጣል። ጨዋታ tournament ሲደረግ ቢጫ ካየ ራሱ ነው የሚከፍለው። ራሱ ማለት parent ነው የሚከፍለው፣ ወላጅ ነው የሚከፍለው።
ስለዚህ ቤተሰብን ላለማስከፈል ጨዋ ይሆናል።
ራሱም ቤተሰቡም ይመክረዋል።
አዎ።
ቅጣት እንዳለ፣ ላጠፋው ነገር ቅጣት እንዳለ ከዛ ጀምሮ ነው እዚህ ውስጥ እየተማረ የሚመጣው።
መጥፎ ነገር ማድረግ አዎ ዋጋ ያስከፍላል።
መጥፎ ነገር እንዳለው ዋጋ ማስከፈሉን ከዛ ጀምሮ ነው እያደገ የሚሄደው እና ከታች ነው ተሰርተው የሚመጡት።
እሺ።
እኛ አገር ደግሞ ምንድነው አሁን ለምሳሌ እኔ ሰፈር ውስጥ ኳስ ጎበዝ እሆናለሁ፣ በባህሪ አስቸጋሪ እሆናለሁ። የምመረጠው ግን ኳስ ብቻ ስለቻልኩ ነው።
አዎ።
እና ምንድነው አካዳሚው እኛ ሀገር talent አለ፣ አቅም አለ፣ መሰራት ያለበት ተሰርቶ ግን ከታች ጀምሮ አይምሯቸው ላይም ሰውነታቸው ላይም ተሰርቶ ቢያድጉ እነኚህ ልጆች አሁን እንደምናወራው ዲሲፕሊን የሆኑ ተጫዋቾች ማፍራት እንችላለን።
ኦ።
እና ምንድነው አሁን የኛ ነገር mentally physically ም ስለማይሰራብን የሆነ ሰዓት ላይ ኦ ስንባል ያሚያሚያምንትን ሲላል ወጥ እንወጣለን ከራሳችን።
ዝናው ይመጣል፣ በገባህበት ጋባዡ ብዙ ነው።
ይመጣል ሁሉ ነገር። በቃ ያንን መቆጣጠር አንችልም። ያ ነገር ምንድነው ስላላደግንበት፣ ስላልተማረን፣ በደንብ ready ስላልሆነን ነው።
ኦ።
እና ከታች ያለው ላይ ከተሰራ ያ ነገር ይመጣል። በእግር ኳስ ይሄ እግር ኳስ ወዳዱ ሕዝብ የሚደሰትበት ጊዜ ቅርብ ይመስለኛል።
እንኳን አደረሶ። የሰይፉ በኢቢኤስ የክብር ስፖንሰር ፊሶን ሪል ስቴት ነው። ይህን ሰፈር ያውቁታል? ተገንብቶ ያለቀ ነው። በይሆናል ሳይሆን የሆነ ነው። ለመኖር ምቹ፣ የአያት አጎራባች፣ የሰሚት የ72 አካባቢ ተጨማሪ ድምቀት የፊሶን ሪል ስቴት ሰፈር ነው። ቢፈልጉ መሬት የያዙ ቪላዎችን፣ ካልሆነም መብራትና ውሃ ሄደ የማያውቀውን የፊሶን ሪል ስቴት አፓርትመንት ቤቶችን እጅ በእጅ መግዛት ይችላሉ። ይደውሉ 0952 78 78 78። ፊሶን ሪል ስቴት መልካም መዝናኛ። በጣም በሚገርም ሁኔታ እሹ ስሰማ ፋይሉን ዘጋኸው ወይስ? ምክንያቱም የአራት ልጆች አባት ነው። የአራት ልጆች አባት ነው አሹ። በነገራችን ላይ ስንት ወንድ ስንት ሴት?
የመጀመሪያዋ ልጄ ሴት ናት፣ ሶሊያና አሸናፊ ትባላለች። ሁለተኛው ልጄ ኢዮአታም አሸናፊ ይባላል። ሶስተኛው ልጄ የአብቃል አሸናፊ ይባላል። አራተኛው ልጄ አሜን አሸናፊ ይባላል። ባለቤቴ መሳይ ተዘራ ትባላለች።
ቤተሰብ ማለት ያው መባረክ ነው።
አዎ
እኔ እንደ ስራዬ እንደ ኃጢአቴ ሳይሆን እናቴ ኪዳነ ምሕረት ከፊት ከኋላ እየመራች በጥሏ ከልላኝ በቤተሰብ ባርካኝ፣ በጤና ባርካኝ፣ በኑሮ ባርካኝ ነው ያለሁትና በዚህ አጋጣሚ እንደዛ እያጠፋሁ እንደዛ ሰው እያስቀየምኩ ብዙ ነገር እያደረግኩ እውነቴን ነው የምለው የሰው ፍቅር የሰው መውደዱን እግዚአብሔር ድንግል ማርያም ሰጥተውኝ የኢትዮጵያ ሕዝብ እንዳከበረኝ እኔ አሁን ላመሰግንና ያስቀየምኳቸው ሰዎች ሁሉ በዛን ዘመን ካሉ ከልቤ በኪዳነ ምሕረት ስም ይቅርታ ልጠይቅ እወዳለሁኝ።
ይቅርታውን ተቀበሉት። በጣም አጠፋሁት የምትለው ምንድን ነው?
እኔ more አጠፋሁት የምለው ነገር በጣም የለም። አጠፋው የምለው ነገር ግን በመዝናናት ሰዓት ያው ሰው ልታስቀይም ትችላለህ።
አዎ ጠቦች ይኖራሉ።
ጸቦች ይኖራሉ። ብዙም ጊዜ እኔ ሰው ስለሚወደኝ ከኔ ጋር ሰው እንትን ካለ ሌላ ሰው ለእኔ ይጣላል።
አዎ
ግን ምንድነው በቃልም በምንም ላስቀየምኩት ሰው ነው ይቅርታ የጠየቅኩትኝ። ጥፋት የሚባል ብዙ የጎላ አላረግም።
እንደው ከጠቦች መሃል ትዝታ ሆኖ የቀረ ሰውነት ላይ
ከጸቦች መሃል ምንም እንዳልኩ የ coffee house ኡ ነው ያኔው እሱ ብቻ ነው ያለቤ ብቻ ነው።
ያለቤ ብቻ ነው። ከዛ ውጪ
የለም ምንም የለም።
ይሄ እኮ ጥሩነቱ እኮ ይሄ ነው።
አልጣላም፣ ብዙ አልጣላም።
አሁን አውቄ በድፍረት ሳላቅ በስህተት ላጠፋሁት ሁሉ ይቅርታ ማለት እኮ ትልቅነት ነው።
በጣም
ምክንያቱም በዛ ዘመን የኢትዮጵያ ኳስ ወዳጅ ታውቀዋለህ መቼም ለኳስ ያለንን ፍቅር ታውቀዋለህ።
በጣም በጣም
ተስፋ ጥሎ እናንተን ተስፋ አድርጎ ነው የሚገባው። እውነቱን ለመናገር እናንተም እኮ የቻላችሁትን ሰጥታችኋል።
ትክክል።
በጣም የምትኮራበት ህይወትህ በጣም highlight ብዬ የማስበው የአርጀንቲና የሄደውን የኢትዮጵያ ብሔራዊ ቡድን ውስጥ መሳተፍ ይመስለኛል።
በጣም በጣም ትልቁ እሱ ነው።
ከእናንተ ጋር አብረው የተጫወቱት እነ ቫን ፐርሲ ትልቅ ደረጃ ላይ ሲደርሱ እናንተ ደግሞ የተፈለገውን ያህል አልሄዳችሁም። ለዛ እንደ ምክንያት የምታቀርበው ምንድን ነው?
አሁን ለምሳሌ እነሱ የተዘረጋ ነገር አላቸው ከታች ጀምሮ ማለት ነው። ከነሱ በፊትም የነበሩ ተጫዋቾች አሉ። System ኡ በጣም አሪፍ ነው። እነሱ ይሄዳሉ። በእኛ ሰዓት ከኛ በፊት የተዘረጋ professionalism system የለም። እኛም ለተተኪዎቹ ያንን አልዘረጋንም። ከኛ በፊትም አልተዘረጋም። እኛ የመን ነው የምንጫወተው። አሁን በእኛ ሰዓት የመን እኔ 2 ዓመት የመን professional ሆኜ ተጫውቻለሁ።
አዎ
ግን ምንድነው የሆነ ሰዓት ላይ አሁንም እየወጡ የሚጫወቱ ልጆች አሉ። ያንን ተስፋ የሚያደርጉ ወጣቶች ካሉ እግር ኳሱ የደረሰበት ደረጃ ለመድረስ የክለቡ ስልጠና ብቻ ሳይሆን ራሳችንን በግል ጂም እየሰራን ክርስቲያኖ ሮናልዶን እያየው ነው።
አዎ አዎ።
እረፍትም ተብሎ ጂም ነው የሚሰራው። Even በዚህ አመቱ ራሱ እያገባ ነው ጎል።
ስለዚህ ትጋቱ ይከፍለዋል፣
ትጋቱ ይከፍለዋል። ሁልጊዜ ምን ይላል? አሁን coaching training ስትወስድ training ኡ ቀላል የሆነ ክለብ game ኡ ይከብደዋል። Training ኡ በጣም ከባድ የሆነ game ግን ጨዋታው ይቀለዋል።
ጨዋታው ይቀለዋል። Wow!
Like ጎበዝ ያጠና ተማሪ ፈተና ይቀለዋል።
አዎ። እሱ ግልጽ።
ያላጠና ያው ለመኮረጅ ነው የሚቁለጨለው። እና የምመክረው ለወጣቶቹ ዓለም የደረሰበት professional ለመሆን ያሰበ ተጫዋች በቃ መስራት ያለበትን ነገር መስራት አለበት።
አሁን እግዚአብሔር እድሜ ወደ ኋላ አድርጎ rewind አድርጎ ቢሰጥህ እና አሹ 9 ዓመት ላይ ነው ብለን ብናስብ ምን አይነት አሹን አስተካክለህ ትሰራለህ?
አዎ ማለት ሁል ጊዜ ሰይፍሻ ምን አምላለሁ መሰለህ፣ እግዚአብሔር እኛ ከመፈጠራችን በፊት የምንሆነውን ነገር ተጽፏል፣ ያውቀዋል።
ያውቀዋል።
ወደኋላ እኔ ብሆን ኖሮ ብዬ አላስብም። ያሳለፍኩትን ነገር ግን ላሉት ለልጆቼ፣ ልጆቼ ማለት ያንተም ልጆች የኔ ልጆች ናቸው። ለእነሱም ማስተምረው ግን እኔ ያለፍኩትን መጥፎ መሆኑን ነው። ልጄ ላይ አሁን ለምሳሌ የምፈልገው ያንን ነው። በእድሜው ልክ የተቀመጠ ነገር አለ። መስራት ምን ቢሰራ ምን ማድረግ እንዳለበት፣ ጂም ገብቶ ምን ይሰራል በእድሜው ልክ ያንን ሁሉ ነገር አሟልቶ እኔ ያላገኘሁትን ነገር እንዲያገኝ ትልቅ ተስፋዬ ነው። የሁላችንም ልጆች እንደየተሰጧቸው አሁን ለምሳሌ እኔ አካዳሚ ማሰለጥነው ሁሉ ሰው ኳስ ተጫዋች ይሆናል ብዬ አይደለም።
አዎ ከዛ መሀል እንኳን ቢገኝ ምን
ቢገኝና ዲሲፕሊን በስፖርት ውስጥ አለ። ስለዚህ ግማሹ ዶክተር ሊሆን ይችላል፣ ግማሹ መሪ ሊሆን ይችላል፣ ግማሹ Lawyer ሊሆን ይችላል። ግማሹ
የተለያየ ሙያ መስክ ላይም ቢሆን ቢያንስ ዲሲፕሊኑን ይማራሉ።
ዲሲፕሊኑን እዛ ውስጥ ይማራሉ።
ይሄ በጣም እውነት በጣም
ያ ነው ትልቁ እንትን።
የባለቤትና የልጆችን ፎቶ ሳይ ከባለቤት ጋር እንዴት ነው የተዋወቃችሁት?
ከባለቤቴ ጋር በጣም ቆይቷል። መጽሐፌ ላይ እንትን እንዳልከው ባለቤቴ ያው በእድሜ እኔ ታናሼ ናት። አሸዋ ሜዳ ነው እኔ ኳስ የምጫወተው ብዙ ጊዜ። እሷም ኳስ ትሞክር ነበር በዛን ሰዓት።
Wow
አሸዋ ሜዳ ላይ ነው የተዋወቅነው እና አሸዋ ሜዳ እግር ኳስን ብቻ ሳይሆን የትዳር አጋሬንም የሰጠኝ ሜዳ ነው።
wow! አሸዋ ሜዳ ገዴ ነው እያለ ነው። ስለዚህ በደንብ ትረዳሃለቻ።
በጣም ያንን አስቸጋሪውን ሰዓት ተረድታ ነው ያለፈችኝ።
Wow!
ለዛ ነው እና 20 ምናምን ዓመታችን ነው እንግዲህ አስበውና ያን አስቸጋሪውን ጊዜ ተረድታኝ እዚህ ደርሰን እኔ ነገ ብያለሁ እኮ በእኔ ህይወት ውስጥ ኪዳነ ምሕረት አለች። እናቴ ኪዳነ ምሕረት ለእኔ ያደረገችውን ለሁላችንም ታደርግልን እና በብዙ ነገር ተባርክ ያለው ሁል ጊዜ እናቴ ኪዳነ ምሕረትን ሳላመሰግን የትም ቦታ ማለፍ ስለማልፈልግ ነው።
አሜን። ያ ያመስግኑልሃል። ግን ኳስ ተጫዋች የኳስ ስሜት ያላት ባለቤት አለች። ወደፊት አንተ ደግሞ አሁን B license ነው ያለህ፣ ወደ A መምጣት አይቀርም። ክለብ ሁሉ ልትይዝ ትችላለህ። ክለብ ስትይዝ እሷንም በአንተ መንገድ አምጥታት ለምን ለየት ያለ ታሪክ አትሰራም? ምክትሉና ዋናው ባልና ሚስት coach
አይሆንማ።
አይሆንም።
ያው ሁል ጊዜ ምን አለ መሰለህ በእግር ኳስ ጨዋታ አሁን ብዙ ጊዜ እንዳውም ምክትልህ ካንተ የተሻለም ወይንም እኩል አረዳድ ቢኖረው የተሻለ ነው። ለመሰለ አሁን እነ አርቴታንም ጋርዲዮላንም ሁሉንም ብታያቸው ስራውን የሚሰሩት ከጀርባ ያሉት ሰዎች ናቸው። አንተ ስሜታዊ ልትሆን ትችላለህ game ኡን እየመራ፣ ከኋላ ያለው ሰው ግን በጥሞና game ኡን ነው የሚያየው።
አዎ አዎ።
ስለዚህ የሆነ ያልታየ ነገር ከመጣ ከነሱ ነው መልእክት የሚደርስ እና ሙያው የሚያውቅ ሰው፣ ሙያውን በደንብ የተረዳ ሰው ያንተ የሙያ አጋርህ ቢሆን በጣም የተሻለ ነገር ማበርከት ትችላለህ።
በፊት እዚህ ያለ የባርሳ ደጋፊ እንደሆንክ አውቃለሁ።
እኔ አይደለሁኝ።
ቀየር
እኔ በፊት የማድሪድ ደጋፊ ነበርኩ። ከዛ በተረፈ ከእንግሊዝ ደግሞ በፊት የማንቸስተር ዩናይትድ ደጋፊ ነበርኩ።
ምን ነው በፊት አልከው?
No፣ በፊት የምልህ አሁን ገና ረጅም ጊዜ ከዛ ኳሱን እንትን እያልኩት ስመጣ ፈርጉሰን ሲያቆም፣ ልክ ፈርጉሰን ሲያቆም እንትን ሆንኩኝ።
አብረህ ቆምክ።
በቃ አሁን ሜዳ ላይ ጥሩ ለተጫወተ እንዲያሸንፍ መፈለግ ጀመርኩ። ደጋፊ ስትሆን ያ team ጥሩ ባይጫወትም እንዲያሸንፍ ነው የምትፈልገው። አሁን ግን እንደዚህ ወደ coaching ኡም ስገባ እንትን ስል የማየው game ስለሆነ የበለጠ እንዲያሸንፍ ነው ፍላጎቴ።
አዎ። ስለዚህ ጥሩ የሚጫወት ነው ሁሌ የምታየው።
አዎ፣ ሁለቱ game ኦች ሲጫወቱ በ game ኡ የተሻለ ነገር ያለው team እንዲያሸንፍ ነው ምኞቴ። ለምን የልፋቱን ዋጋ እንዲያገኝ ማለት ነው።
ስለዚህ የሆነ ክለብ ደግፈህ ያ ቡድን ሲሸነፍ አትናደድም
No፣ አሁን አርሰናል ማንቸስተርን ቢያሸንፍ በጨዋታው ቀን በጣም ጥሩ ከሆነ እላለውኝ፣ ባርሳን ቢያሸንፍ እላለውኝ፣ ማድሪድን ቢያሸንፍ እላለውኝ።
ትላለህ። አይገርማችሁም? እንዲህ አይነት ነው የኔ የሚያደጋግፍ style እና coach የመሆን ብቃት አለ። እንዲህ እኔ ሰዎች ለምን ትገለባበጣለህ ይሉኛል። ለካ በስዬ ነው እንዳላለ። በጣም በሚገርም ሁኔታ የድሮ ፎቶ ላሳይ። አሹ አምበል ነበርክ?
እዚህ ቡድን ላይ ይሄ ቡድን እዚህ የተዘጋጀው የአፍሪካ ወጣቶች ዋንጫ ነው ወደ አርጀንቲና ያለፈው። የዛ ቡድን አምበል ነበርኩ። እዚህም አርጀንቲና የወጣት ቡድኑ አምበል እኔ ነበርኩ። ጋርዚያቶ በጣም ነው የሚወደኝ። ጋርዚያቶ በነገራችን ላይ ብዙ ነገር አስጀምሮ ነው የሄደው ለኢትዮጵያ። ማለት የምወደው ለኢትዮጵያ እግር ኳስ የሚችለውን አሻራ ጥሎ ያለፈ coach ነው እና የዛ ቡድን አባል ነበርኩኝ።
እስኪ በትዝታ ወደኋላ ልመልስ ደግሞ አንተ ካለህ ሁሌ አምበል ነህ። አሁን እዚህ ላይ የማየው አንተ ነው አይደል?
አዎ፣ ይሄ አርጀንቲና ዓለም ዋንጫ ላይ ከሆላንድ ጋር ስንጫወት እኔ አምበል ነበርኩ። የሆላንዱ ካፒቴን ደግሞ ሄቲንጋ ይባላል። ኤቨርተን defense ኤቨርተን ተጫውቷል።
አዎ ተከላካይ ነበር። አዎ አዎ።
ተከላካይ ነበር እና ኤቨርተን ተጫውቷል።
በዛን ሰዓት የተነሳ ነው አርማ ስንለዋወጥ የተነሳ ነው።
እኔ ግን አሁን 45 ኪሎ ነው ይሄ እግር ምናምን ተባለ እንጂ በተክለ ሰውነት እኮ ብዙም አትራራቁ።
አዎ፣ ብዙ ጊዜ ምንድን ነው እኛ ምን ይረዳናል መሰለ፣ የድሬዳዋ ልጆች የምንጫወተው አሸዋ ላይ ነው።
አዎ፣
አሸዋ ውስጥ ነው እየገባ እግር የሚወጣው እንደ ብራዚል።
ልክ እንደ ብራዚል።
እና ብዙ ጊዜ የድሬዳዋ ልጆች ተጠቃሚነቱ ያ ነው። አሁን ግን ያ ነገር ያለ አይመስለኝም። ሜዳዎቹ በደንብ እየተሰሩ የአሸዋ እንትኑ የቀረ ይመስለኛል።
አሸዋ በራሱ ጥቅም አለው ብለህ
በጣም። ለምን ኳስ ስትጫወት ራሱ challenge ነው ከአሸዋው ጋር። ኳሱም አይገፋም፣ እግርህ ወደ አሸዋ ውስጥ ይገባል። በዛ ትግል ውስጥ ነው ኳስ የምትጫወተው። ወጥተህ ሜዳ ላይ ስትጫወት ገላጣ ሜዳ ላይ በጣም አሪፍ ነው።
ከድሬዳዋ አሸዋ ሜዳ እስከ እንግዲህ ከአሸዋው እስከ አዲስ አበባ አሸዋ ሜዳ ድረስ አሸዋ ባለውለታ ነው።
አርጀንቲና በጣም።
እንዴ በጣም ባለውለታ። እስኪ wow፣ ይሄን ጊዜ ታስታውሰዋል አይደል?
በጣም። ይሄ ጊዜ ያው ሴካፋ ዋንጫ በልተን ነው። በነገራችን ላይ ያው ሴካፋ ዋንጫ ሶስቴ በልተናል በእኛ ጊዜ፣ ሶስት የምስራቅ አፍሪካ ዋንጫ። በሶስቱም ዋንጫ ላይ ያለሁት ብቸኛ እግር ኳስ ተጫዋች እኔ ነኝ። እንደመታደል ነው እግዚአብሔር
እዚህ ላይ ይጨበጨባል። እየተናገርክ ነው። ምን ላድርግ ታዲያ? እሺ፣ ስለገረመኝ ነው። ሶስቱም ዋንጫ ላይ ካፒቴን አንተ ነበር።
ሶስቱም ዋንጫ ላይ ካፒቴን ሳይሆን በተጫዋችነት ነበርኩ። በጣም የሚገርምህ ደስ የሚል ደግሞ ነገር ልንገር፣ ሶስቱም ዋንጫ ላይ ዛንዚባር ላይ ጎል አግብቻለሁ። በሶስቱም ዋንጫ ላይ።
Wow! ከአሸዋ ሜዳ ቀጥሎ ዛንዚባር ገዴ ነው። ሁለተኛ እዚህ ጋር የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ነው። እንደው ምን አሉ? ከሽልማት አስተያየት ሰጡ እንዴ?
አይ ያው እኛ ተሸልመን ጨብጠን ዞር ማለት ነው።
ዞር።
ስለተደረገልን ነገር አመስግነን ማለፍ ነው።
ምክንያቱም በጊዜው የሼህ መሐመድ ሁሴን አላሙዲን ሽልማት አሹ 50 ሺህ ብር ያን ያገኛችሁበት ጊዜ ስደውልልህ ስልክ የማይነሳበት ጊዜ ማለት ነው።
አነሳውልህ እንጂ ትዝ ይላል። የመጀመሪያውን ዋንጫ በልተን ደወልክልኝ ሬዲዮ፣ 30,000 ብሩን ለእናቴ ሰጥቻታለሁ አልኩ።
አዎ። በነገራችን ላይ ለእናቱ 30 ሺህ ብር በጊዜው የሰጠ ነው። ይሄ እኮ በቃ የእሳቸው ምርቃትም እኮ ነው ትልቅ ደረጃ ላይ ደረሰ።
በጣም በጣም። እናቴ አሁን መታ ነበረ እኔ ጋ ካናዳ 4 ወር ተቀምጣ ነው የተመለሰችው። እና ምንም የሰማይ የመንፈስ የሰማይ እናቴ ኪዳነ ምሕረት ናት ድንግል ማርያም፣ የምድር እናቴ ደግሞ በቃ እናት፣ ያው እናትና አገር በምንም አይተካም እና እናት እናት ናት።
Wow! እዚህ ጋር ሼህ መሐመድ ሁሴን አላሙዲን ፈገግ ብለው የሆነ ነገር ብለውሃል?
ያው እዚህ ጋ ሩዋንዳ ዋንጫ በልተን መተን ነው። ለ3 ዓመት ትዝ ካለ ሼህ መሐመድ አላሙዲ Senior Challenge Cup ነበረ።
አዎ።
ሴካፋ ዋንጫን ለ3 ዓመት እሳቸው ነበር ስፖንሰር ያደረጉት እና እዚህ 50 ሺህ ሸለሙን። ከዛ ደግሞ ስንመጣ እዚህ ላይ እየሸለሙ ሁላችንንም 50 50 ሺህ ተሸልማችኋል ይሉናልና ፈገግታው ከዛ የመጣ ነው።
አዎ። እዚህም ላይ ጨምሬላችሁ። እኔ በጣም ግን ደስ የሚለኝ እሳቸው አሁን የቅዱስ ጊዮርጊስ የቦርድ ሰው ናቸው አይደለ? አንተ የኢትዮጵያ ቡና ተጫዋች ነህ። ሀገር ላይ ግን አንለያይም።
አንለያይም። የሀገር ላይ እኮ የጊዮርጊስ ተጫዋችም የኢትዮጵያ ቡና ተጫዋችም አብሮ ነው የሚዋደቀው።
ይሄ አሁን ደርቢ ላይ የነበረው የእንትን ስሜት፣ ይሄ መጋደል፣ የጥላቻ መንፈስ ወደ ብሔራዊ ቡድን ሲመጣ እሱን መሻርና ማስቀረት አይከብድም?
አይ አገር አገር ነው። እዛ ላይ ልዩነታችን እንዳለ ሆኖ እዛ ጋር አንድ ነን። ለምን ከሁላችንም ከክለብም ከኛም በላይ አገር ነው የሚጠቅመው። ሁላችንም ክለብም እኛም የምንኖረው አገር ስትኖር ነው። ስለዚህ ከሀገር በላይ ማንም ስለሌለ ቅድሚያ ለአገርህ ለኢትዮጵያ ስትል ልዩነትን ትተህ ነው እዛ ጋር እንደ ወንድማማች ሆነ ለአንድ ዓላማ የምንታገለው።
ይህን ፍቅር ነው አሁን መመኘት። እውነት በጣም ደስ ይላል። የሆነ የአንድነቱ መንፈስ የጋራ ጉዳይ ላይ አንድ ትሆንና የግል ጉዳይ ላይ ልዩነት ካለ እሱን ደግሞ በጎን አዎ
ሰላምታ የለንም ደርቢ ላይ አይደለም ልታወራ ምንም እንደማንተዋወቅ ነን።
አትተያይም።
ለምን እኔ በክለብ ደረጃ ለምሳሌ ቡናዊ ነኝ።
በቃ አዎ።
ቡና ምንም እንዲሆን አልፈልግም። ስለዚህ ለቡና ስል ሜዳ ላይ አንተን ረጋግጬ ባልፍና ባገባ ደስ ነው የሚለኝ። ለምን ከኋላ ደጋፊው አለ፣ ክለቡ አለ። አላማችን ያ ነው። እንዳልኩ ግን አገር አገር ናት። ለምን እኔ ምን ትዝ ይለኛል መሰል፣ አሁን ስለ ብሔራዊ ቡድን ካወራን ማለት ነው፣ ለጨዋታ የትም ክፍለ ሀገር ሲሄድ ስለ እውነት ነው የምነግርህ፣ እግዚአብሔር የሰው መውደድ ሰጥቶኛል። አምቦ ልሂድ፣ አሰላ ልሂድ፣ መቀሌ ልሂድ፣ የትም ሲዳማ፣ አርባ ምንጭ ሁሉም ጋር ነው የምንዞረው። ያኔ ስለ እውነት ከጨዋታ በኋላ እንኮኮ እያደረጉኝ ነው የሚጨፍሩት ህዝቡ ማለት ነው፣ እስከ ሆቴል ድረስ እና እንባዬ ይመጣል።
አዎ።
እና አሁን ላይ ያንን ነገር እንትን እላለሁ። ያ ህዝብ እኔን የሚወደኝ ዘመዱ ወይ የአገሩ ልጅ ሆኜ አይደለም፣ የኢትዮጵያን ባንዲራ ለብሼ ስላየኝ ነው፣ በቴሌቪዥን በሬዲዮ ስሜን ስለሰማ ነው። እና በጣም በጣም ቅድም እንዳልኩ ለኢትዮጵያ ህዝብ በጣም በጣም ለኢትዮጵያ ህዝብ ከልብ ከልብ ምስጋና አቀርባለሁ። እንደ በፊቱ ይሄ ፍቅር ተመልሶልን በቃ አገራችን ሰላም ሆና ሁላችንም እንደ ልባችን የምንሆንባት ሀገር እንድትሆን እመኛለሁ። ግን ህዝቡን ድፍን የኢትዮጵያን ህዝብ በእግዚአብሔር ስም አመሰግናለሁኝ። በጣም ወዳችኋለሁ።
እኛም አዲሱን አሹ እንመኛለን።
እሺ ሙሉ ዓለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነበር?
እንከን አልባ፣ ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣ የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
ስማይሎች ነን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት ስማይል ስፔሻሊቲ።
ጥርሶን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን። ፍልቅልቅ በስማይል ስማይል Specialty Dental Center።
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው።
እንግዲህ ካልሽ
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆነው በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
Fast Pay ET። ሁላችንም አንድ የሚያደርገን ኳሳችን ነው፣ ሩጫችን ነው።
በጣም በጣም
እዛ ቦታ ልክ አሁን የኢትዮጵያ ብሔራዊ ቡድን እየተጫወተ ብሔርህ ትዝ አይልህም፣ ሃይማኖትህ ትዝ አይልህም።
ኧረ ምንም አስተዳደጋችንም ምንም እኮ አብረህ እየገባን እኮ የምትበላው በዓል እኮ ነው የምናከብረው።
በቃ አቦ
ከዛ መጣው ዋናው አዲስ አበባ። አዲስ አበባ እኔ ስመጣ ዘመድ የለኝም። አሁን ሁሉ ዘመድ ሁሉ ወንድሜ ነው፣ ሁሉ ዘመዴ ነው። ስመጣ ምንም የማውቀው ሰው የለም። እና አይቶ ጥሩ ነገር ከሰራ የሚወድህ ህዝብ ነው ያለን። በስራ የሚወድህ በስራ የሚያከብርህ ነው። እና thank you። ለምሳሌ እኔ ከተወለድኩበት ሀገር በላይ አዲስ አበባ ላይ ነው የምወደደው የምከበረው። እና thank you፣ ሁላችሁንም ወዳለሁ፣ አከብራችኋለሁ።
አሁን እንግዲህ 8 ዓመት ካናዳ ላይ የሄድከው ለስልጠና ነበር ካናዳ። እንዴት ካናዳን? ምክንያቱም የተለያየ ሀገር ላይ የመሄድ አጋጣሚ ነበር። የትም ቦታ ላይ ግን አሹ አልጠፋም። ካናዳ እንዴት ማረከችው?
አዎ ትዝ ይልህ እንደሆነ አሜሪካ ለኳስ እንሄድ ነበር፣ ተገናኝተናል።
ተገናኝተን ነበር። አዎ።
አውሮፓ ከነታደለ ሮባ በየአመቱ እንሄድ ነበረ፣ ተገናኝተናል።
አዎ።
ካናዳ እንደሄድኩኝ ለስልጠና ሄድኩኝ። ያንን እንትን እንዳልኩኝ አንድ ወር ልቆይ ብዬ እንትን እያልኩ በቃ የማገኛቸው ሁሉ ሰዎች family መስርተሃል እንዴ አሸናፊ? አዎ እንዴ ሁለት ልጆች አሉኝ፣ ባለቤቴ እርጉዝ ናት። ለልጆች እኮ በጣም ሀሪፍ ሀገር ነው።
ኦ።
የማገኛቸው ሁላ እንደዛ ነው የሚሉኝ። ከዛ ባለቤቴ ጋር ደወልኩና ለልጆች በጣም ሀሪፍ ነው ተብሏል። እኔ ደግሞ ልጆች ኖሬ ያለውኝ እንደፈለግኩት ያክል ኖሬ ያለው የሀገሬ ሕዝብ ይወደኛል። መቼም ቢሆን ኢትዮጵያ ኢትዮጵያ ናት። እግዚአብሔር ጤናውን ይስጠኝ እንጂ መቼም ቢሄድ ኢትዮጵያ ሕዝብ ለሰራው ስራ ያከብረኛል፣ ይወደኛል። ምኖረው ግን ካሁን በኋላ ለልጆቼ ነው። ለልጆቼ አሪፍ ከሆነ የሚከፈለው መስዋዕትነት ከፍላለሁ አልኩኝ። ለልጆች እንደተባለውም እውነት ነው። በነገራችን ላይ ካናዳ በጣም ጥሩ ሀገር ናት። ቁም ነገር በኔ በጣም ጥሩ ሀገር ናት። ያው ሁል ጊዜ እንደምለው ነው፣ ከኢትዮጵያ አትበልጥብኝም። ለምን እዛ የመድረሻ የሚስጥር ኢትዮጵያ ናት እና
ኢትዮጵያ ባትኖር ካናዳ የለችም።
አልሄድም ነበረ። ኢትዮጵያ ባትኖር፣ ኢትዮጵያን ባልወክል የኢትዮጵያ ሕዝብ አያቀኝም፣ አይወደኝም ነበረ። እና ካናዳ የእውነቴን ነው የምነግርህ፣ በጣም መብትህ የሚከበርበት ሀገር፣ በጣም ልጅህን ከበር ላይ ወስደው ትምህርት ቤት ተምረው በር ላይ አምጥተው ነው የሚያወርዱት። ክፍያ የለ ምን የለ። ለልጆች ለዩኒቨርሲቲ ተብሎ እንደየገቢ መጠን በየወሩ ብር ይገባልሃል።
እናንተ ሰፈር ቤት አለ
እና
ማለት እያነሳሳኸኝ እንዳይሆን
አይ no፣ አንዳንዴ ምን አለ መሰለህ፣ ጥሩን ነገር ጥሩ ብለህ ማውራት አለብህ፣ መጥፎን ነገር መጥፎ ነው ማለት አለብህ።
ማመስገን አለብህ።
በእኔ ግን ካናዳ ጥሩ ሀገር ናት፣ ምንም ድርድር የለውም።
ስለዚህ ይሄን ሁሉ ነገር ካናዳ ብታደርግልኝም ማን እንደ ኢትዮጵያ ነው።
አዎ፣ ማንነትህማ ማንነትህ ናት። ምንም አብዛኛው ሰው እርግጠኛ ሆኜ የምነግርህ በተለይ ትልልቁ ሰው አካሉ እንጂ እዛ ያለው ሁሉ ነገሩ እዚህ ነው።
እሱ ግልጽ ነው።
የሆነ ነገር እንትን ብል ኢትዮጵያ ሄጄ የሆነ ነገር አድርጌ ነው የሚል። ስለዚህ አገር ማንነትህ ማንነትህ ናት።
አሁን እኮ ይሄን ሁሉ ነገር ካናዳ አደረገችልህ እንጂ እኔ በቅድ ደረጃ ስሰማ ከካናዳ ታዳጊዎችን አምጥተህ ኢትዮጵያ ውስጥ የማጫወት እቅድ አለ። ወደ ኢትዮጵያ ወደፊት በኳሱ ሕይወት እውቀትህን ከፍ አድርገህ በክለብም በብሔራዊ ቡድንም ደረጃ የማሰልጠን እቅድ አለ።
እውነት ነው፣
በካናዳ ምቾት ውስጥ ሁሉ እኮ ኢትዮጵያን አልረሳህም።
እውነት ነው፣
ያ ማለት የፈለገ ነገር ይምጣ እንጂ ከካናዳ ኢትዮጵያ ትበልጣለች ማለት ነው።
በእውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ይሄ በጣም ያስማማናል።
አዎ፣ ግን በዚህ አጋጣሚ ካናዳ ያው ስደት የዛኑ ያህል ሆኖ አሁን እኔ ያው ታዋቂ ስለሆንኩ ሰው ስለተንከባከበኝ የካናዳን ነዋሪዎች ኢትዮጵያንም ኤርትራውያኖችንም ከልብ አመሰግናለሁ። እኔ ስደት በጣም ብዙ challenge ኦች አሉት። ያም መካድ የለበትም። እዚህ ያለው ማንነት ሳይሆን እዛ እንደ አዲስ ከዜሮ ነው የምትነሳው።
እውነት ነው።
ስለዚህ ያንንም መታሰብ አለበት እና
የማይመቸው ስደትም የማይሆንለት ያልተመቸውም ደግሞ ይኖራል።
በጣም ብዙ።
አንተ እዚህ ሀገር የሰራኸው ቅድም ያልከው አሹ ያገለገለው ነገር በካናዳ ባሉ ኢትዮጵያውያን ስደተኞችም ተከፍሎታል።
በደንብ ለእነሱን ሬስቶራንቶችም ይሁኑ ኢትዮጵያውያኖችም ኤርትራውያኖችም ከልብ ላመሰግናቸው እወዳለሁ። በዚህ አጋጣሚ ለምን ከልብ ላመሰግናቸው እወዳለሁ እና ቅድም እንዳልኩ ነው፣ ለሀገሬ ባበረከትኩት ነገር የትኛውን ቦታ ሲሄድ ከበሬታ ይሰጠኛል።
ካናዳዎች ተመስግናቸዋል። ያው
ያ ማለት ማንነቴ ኢትዮጵያ ናት። ለዛ ነው ቅድም ማንነቴ ኢትዮጵያ ናት ያልኩት፣ ለዛ ነው።
ከ8 ዓመት በኋላ ነው አሁን የመጣኸው። ሁለት አይነት አመጣጥ አለ። አሁን ብዙ ዲያስፖራዎች ያለው ከተማ ውስጥ ናፍቀው የሚመጡ አሉ፣ ብርድ ሽሽት የሚመጡ አሉ። አንተ የቱ ጋር ነህ?
ናፍቆኝ ነው የመጣሁት ኢትዮጵያ። ማለት 8 ዓመት ገናና ጥምቀትን አላከበርኩም እና በኮቪድ ሰዓት እኛ ጋር መውጣት አንችልም ነበር እና በጣም ቀና ነበር። እዚህ ጥምቀት ይከበር ነበር እና ምን እንደምል ታውቃለህ? እግዚአብሔርማ ለኢትዮጵያ አዳልቷል፣ እውነትም አዳልቷል። እኛ 13 ወር ጥሩ አየር አለን። በጣም ብዙ ታቦታቶች አሉን። በጣም ብዙ እምነቶች አሉን። ሁሉም እምነት ተቻችሎ የሚኖርባት ሀገር ናት። ሁሉም እና ሁሉም ተከባብሮ አብሮ እየበላ አንዱ አንዱን የአንዱን እምነት እያከበረ ነው እየኖርን ያለ ነው። እና ትንሽ ደግሞ በየእምነታችን ጸሎት እያደረግን ሙስሊሙም ዱዓ እያደረገ ትንጥ ደግሞ መፋቀር ቢኖረን ምን ያህል እግዚአብሔር እንደወደደን የበለጠ እናውቀዋለን። ለምን በጣም እግዚአብሔር ለእኛ አዳልቷል። ሌላው ሀገር አየሩ አይመችም።
ያው ካናዳን ጨምሮ ማለት ነው።
በጣም ብዙ ቦታ even እዚህ ሀገር እኮ ትንሽ ሰርተህ ብዙ አርፈህ ተዝናንተህ የምትኖርበት ሀገር ነው። ሩጫ እኮ ነው ሌላው ጋር ከ bill ወደ bill ነው ተሽከረከራለህ። እና በጣም እኔ የማስተላልፈው መልእክት please እንዋደድ፣ እንፋቀር። እግዚአብሔር መርጦ ጥሩ አገር ሰጥቶናል። እንዋደድና አገራችንን እንጠብቅ።
ቅድም እንዳልከው ነው። አሁን ስደት ካባህን ያስወልቀዋል። አሹ አሁን በኳሱ በጣም ገናና ነው። ካናዳ ሲገባ ግን ህይወትን ከዜሮ ነው የሚጀምረው።
ያው ብዙ ሰዎች ሊያግዙት ይችላሉ። ከኳስ ውጭ እንድትሰራው አጋጣሚውና ሁኔታው አስገድዶ ልትሰራው የሞከርከውና ምን ነው ባልተሰደድክ ያልክበት አጋጣሚ ሳለ?
አዎ፣ እኔ እድለኛ ነኝ። ለሀገሬ ባበረከትኩት ነገር እንደሄድኩ valet parking ነው የሰራሁት።
እሺ።
Valet parking ማለት ያ ሆቴል ጋር customer ሲመጣ ያቆማል፣ ቁልፍ ይሰጥሃል፣ ይዘህ ታደርሳለህ።
መኪናውን ያቆማል፣ ቁልፉን ይሰጣል፣
ስታመጣ ያው በአንተ ደስ ካለው Tip ይሰጥሃል።
Tip ይሰጣል። እሺ።
ያንን ነው እንትን ያልኩትኝ። ከዛ እንደገባው coaching license ኤን ጨረስኩኝ፣ አካዳሚን ከፈትኩኝ። መምጣት ጀመሩ ቀስ እያሉ። የመጀመሪያው summer ላይ 9 ተጫዋች መጣ።
Wow!
Winter ን አረፍኩኝ። የሚቀጥለው ላይ 50 ተጫዋች መጣ እያለ ኮቪድ ገብቶ ልክ ሲወጣ ወላጁ ጥቅሙ ገባው። በኮቪድ ሁሉ ሰው ኪሎ ጨምሮ ልጆቹ አይወጡም አይሯሯጡም። የዛን ሰዓት በአንዴ ወደ 80 ተጫዋች መጣ።
ታዳጊዎች መጡ፣
ታዳጊዎች መጡ ለስልጠና ማለት ነው። ከዛ ይበልጥ አነሳሳኝ እኔ። ከዛ
ስለዚህ ትምህርት ቤት ገባ ተማርክና
ትምህርት ቤት ገባውና B diploma፣ ሙሉ ዲፕሎማ፣ B diploma coaching license ያዝኩኝ።
ከዛ ሙሉ ሰዓትህን አሁን ማሰልጠን ላይ።
ሙሉ ሰዓቴን አሰለጥናለሁ። Uber ደግሞ ሰራለሁ።
Wow!
ለምን በሳምንት ሁለቴ ነው ትንንሾቹን የማሰለጥነው። ኢትዮስታር የሚባል ቡድን ደግሞ አለ። North America እየመጣ ነው የምንጫወተው ማለት ነው፣ የአበሾች የኢትዮጵያን ውድድር። እሱን ደግሞ 2 ቀን አሰራለሁ፣ 4 ቀን practice አሰራለሁ። ባሉኝ ሰዓቶች ደግሞ Uber ሰራለሁ።
በጣም የሚገርም ሁኔታ እንግዲህ አሁን እኮ valet ተቀብለህ ከሰዎች መኪና የምታቆምበት ሆቴል ላይ ራስህ አሁን valet park ይመስለኛል አይደለ?
እውነት ነው፣ እውነት ነው።
የ Uber ነገር ስታነሳ ግን የክበበው ነው ትዝ ያለኝ። ክበበውም Uber እንደዚህ እንደኛ ሀገር Ride ማለት ነው።
Ride ፈረስ እንደሚባለው ማለት ነው።
አዎ፣ የሆነች ልጅ ጭኜ አለ፣ ኢትዮጵያዊ እንደሆነች አውቄያለሁ፣ ግን በቃ አማርኛ ማውራት በጣም ቀፏታል አለኝ እና አበሻ ነች አበሻ ነሽ እንዲህ አልኳት ስላት "Excuse me" ምናምን አለችኝ። እንዴ bye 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 ብዬ እየነዳው በቃ በመስታወት አያታለሁ አለ። በቃ ምንም ሳያት ሀበሻ ነች እና እንዴት ላረጋግጥ እና ስልክ አንስታ ከሰዎች ጋርም communicate የምታደርገው በተቻለችው ሁሉ በእንግሊዝኛ፣ እንግሊዝኛዋን ስሰማም ገባኝ አለ። ቆይችም አልኩና ልክ highway በጣም ሰፊ መንገድ አለ አይደለ? እዛ ላይ እየሄድኩ አለ ወደ ጎን በኩል አደረኩና በ speed ሄጄ ፍሬን ያዝኩ አለ። እማዬ አለች። አንተ እማዬ ብቻ አይደለም እማዬ ድረሺ። እንደዚህ አንዳንዴ ትንሽ ነኝ ማለት የሚያሳፍራቸው ሰዎች ሲያጋጥሙ ክበበው ጥሩ መድኃኒት።
እውነት ነው፣ እውነት ነው፣ እውነት ነው። ማለት ማንነትንማ እኮ ማንነትን ትተህ እኮ ራስን እንደመተው ነው።
Valet ደግሞ እየሰራ አንድ ወዳጃችን ባለፈውም እንደውም ዜናውን አይቼዋለሁ። የአሜሪካን ሀገር ሰው እኮ ለየት ይላል፣ ፈረንጁ በተለይ፣ እና እባብ ሊያስቀምጥ ፓርክ አድርግልኝ ብሎ ሰጠው ቁልፉን። ከዛ ቁልፉን ተቀበለና እየነዳለ የሚርመሰመስ ነገር ሰሟልና ሰው አለ እንዲህ ብዬ ዞር ስል ሁለት እባብ እንዲህ ብሎ ያየኛል። እሱ ብቻ አይደለም፣ ልክ ጥግ ላይ አቁሜ መጮህ ስጀምር ዘለለና አቀፈኛል። የተማረ እባብ ነው በነገራችን ላይ አቅፎ ዝም በል የሚለው እና ሲጮህ ምናልባት ታዩት ይሆናል፣ ዜናው ራሱ ወጥቷል ፎክስ ላይ።
Okay።
ሲጮህ ሰዎች መጡ ምናምን አላቀቁት ምናምንና ባለቤቱ ግን መጥቶ መጀመሪያ ያለው ነገር ምንድን ነው? እባቤን አስደነገጠብኝ። እንዲህ አይነት valet parking ም ያጋጥም ትንሽ ከበድ ያለ ሀገር ነው።
በጣም በጣም እኔ ምንም።
አንተ ምን አጋጥሞ ያውቃል? ምንም።
አንድ ዓመት ነው የሰራሁት። ያው ሁሉ ነገር ቅድም እንዳ መሸጋገሪያ ነው። አንተ ጎበዝ ከሆንክ መሸጋገሪያ ነው የምታደርገው። ከዛ ሁል ጊዜ አሁን ለምሳሌ ዶክተር ልትሆን ትችላለህ። ስትሄድ በዚህ ባለው ወረቀትህ ሙሉ ነገር ላይሰጡ ይችላሉ። ግን ከተማርክ እዛው professional ላይ ነው የምትገባው።
አዎ
ያን profession ህን ግን ለማግኘት ለመኖር የሆነ ነገር መስራት አለብህ።
እውነት ነው።
ለመሸጋገሪያነት ነው የምትጠቀምበት እንጂ ያንን ነገር እስከ መጨረሻው አይደለም የምታደርገው። እና አንድ ዓመት ነው የሰራሁትኝ እኔ። ከዛ በኋላ እንዳልኩህ ቅድም በመንገዴ ሁሌ ከፊት ከኋላ እናቴ ኪዳነ ምሕረት ትመራኛለች እና ወዲያውኑ ነው እንትን ያልኩትኝ፣ stable ያረኩትኝም በቶሎ ነው እና እግዚአብሔር ይመስገን።
አሁን አሹ ሲመጣ ከ8 ዓመት በኋላ ተቀይሯል። ፉት ማለት አቁሟል። ጓደኞች ግን የድሮ ናቸው፣ ያልተቀየሩ ይኖራሉ።
የእነሱን ግብዣ እንዴት ነው?
ያውቃሉ።
ያውቃሉ።
ያውቃሉ። እኔ እዚህም ሆኜ አይ አቋም እኮ አቋም ነው። እኔ አሁን ለምሳሌ አልኩ ያኔ ማደርገው ነገር እግር ኳሱ የማይፈልገውን ነገር እንደሆነ አውቃለሁ። ለምሳሌ እዚህ አንተ ሚዲያ ላይ ስለጋበዛችሁኝ by the way ከልብ በእግዚአብሔር ስም አመሰግናለሁ። እዚህ ሚዲያ ላይ አንተ ጋር እኮ ስቀርብና አሁን ሳወራ ወጣቶችን ላስተምር እንጂ ወጣቶችን የሚያሳስት ነገር አይደለም ማውራት ያለብኝ። እና ራሴን አሁን ራሱ እግዚአብሔር ከኔ ፊት እየቀደመ እዚህ ህይወት ላይ ስላደረሰኝ ነው እያመሰገንኩ ያለሁትኝ። ለምን በፊት እየተጫወትኩ ለካ ለወጣቱ የማይጠቅም ነገር ነበር ማሳየ ነበር፣
ጥሩ ተምሳሌት
አልነበርኩም ብዬ ራሴን ወቅሰዋለሁ። ስለዚህ ያንን ነገር አሁን አስተማሪ ሆኜ ካደረግኩትማ ይሄ ምንም የውሸት ሰው ነኝ ማለት ነው። ማለት እግዚአብሔርን ማሳዘን ይሆናል። እና ስለተደረገልኝ ነገር እግዚአብሔርን ማመስገን እንጂ ማሳዘን አልፈልግም። እና ወጣቱ የሚያስተምር ነገር እንጂ ማድረግ የምፈልገው ብችል ከኔ ጋር ያሉትን እንዳይጠጡ መክራቸዋለሁ፣ ባይሰሙኝም ማለት ነው።
ምክንያቱም እኔም አንተም አሁን መጠጥ አቁመናል። አብረን ግን ጠጥተን እናውቃለን።
እንዴ በደንብ በደንብ። ሀረር በተለይ
ሀረር አብረን ጠጥተን ሰክረን ተደጋግፈን ወድቀን እናውቃለን። የዛሬ ነው ያድርገው።
የዛሬ ነው ያድርገውና ግን ያኛውም ጊዜ መጥፎ አይደለም፣ ይሄኛውም ጊዜ መጥፎ አይደለም። እግዚአብሔር በህይወታችን ላይ እኛ ህይወታችን ተጽፏል በሱ እጅ። እንዳንዴ እኔ ሳስበው እግዚአብሔር እኔን እንዳስተምር ነው የፈጠረኝ እላለሁኝ። ለምን በጣም ቀጫጫ ነኝ። እግር ኳስ ተጫዋች መድረስ ያለበት ቦታ ደርሻለሁ።
አዎ ሰዎች ቀጠንን ብለው ኳስ ተጫዋች የመሆን ህልም በጣም ጥሩ።
ተስፋ እንዳይቆርጡ Talent ያለው እግር ኳስ ተጫዋች ተስፋ ካልቆረጠ ከበረታና አምላኩን ከያዘ የትም መድረስ ይችላል። እግዚአብሔርን የያዘ ሰው ደግሞ ተስፋ አይቆርጥም። ስለዚህ የኛ ተስፋ እሱ ነው። እሱን ይዘን ግንዱን ይዘን ቅርንጫፍ አትፈራም። እኛ ዋናውን ግንድ ይዘናል። ስለዚህ ምንም የሚያስፈራን ነገር የለም። እና ያኔ እኔ እናንተ ያደረግነው ነገር ዛሬ ላይ ጀምረነው ቢሆን ከቤት እንባረር ነበር።
ቤትም አይኖርም እንጂ አዎ
አይኖረንም፣ ልጅም አይኖረንም። ቢኖረንም ደግሞ እየተንገዳገድክ ገብተህ ልጆችህም ይሸማቀቁብሃል መንደር ውስጥ፣ ከቤትም ልትባረር ትችል ነበር።
የሚገርም ያኔ አብረን የምንጠጣቸው ጓደኞቼ ደወሉልኝ እና ተከራክረን ነው፣ ቆይ መጠጥ ካቆምክ ስንት ጊዜ ሆነ? እየጠጡ ማለት ነው የሚከራከሩት። አይ እኔ 10 ምናምን ብዬ መቁጠር ስጀምር ወደ 18 19 ዓመት ሆነኝ። በነገራችን ላይ መጠጥ ካቆምኩ ነው። ቀድማ
ትቀድመኛለህ።
ከዛ ጓደኞቼ እንጂ ጥሩም በቃ 20ኛውን ለምን እየጠጣን አናከብረው? ትንሽ አስቸጋሪ በአዲስ መልክ ግን ደስ ይላል። ቅድም እንዳልከው ነው የሆኑ ነገሮች ይፈጠራሉ። በወጣትነት የምትሰራው ስህተት አለ። ልብ በአርባ የሚባለው እውነት ነው።
ትክክል፣ እውነት ነው።
ግን እዚህም ጋር ሆነ ደግሞ አንተን የመታህን እንቅፋት ሌሎች እንዳይመታቸው ማስተማር በራሱ
መታደል ነው። መታደል ነው።
መታደል ነው። አብሼ ታደለ ነው።
መታደል ነው። መታደል ነው።
ከ8 ዓመት በኋላ መታሃል። በዓል ጥሩ እያለፈ ነው።
በጣም።
የበዓል መዳረሻ ልዩ መዝናኛ ነው ለመላው ኢትዮጵያውያን በመላው ዓለም ስለሆነ ይሄ show የሚታየው እንኳን አደረሳችሁ እስኪ በላቸው።
መላው የኢትዮጵያ ሕዝብ እንዲሁም ቤተሰቦቼ፣ እናቴ፣ ወንድም እህቶቼ፣ ልጆቼ፣ ባለቤቴ፣ መላው የኢትዮጵያ ሕዝብ መልካም የገና በዓል ይሁንልን። በውጭም እዚህም ሀገር ውስጥ የምታከብሩ በተለይ በውጭ ያላችሁ ኢትዮጵያውያን እግዚአብሔር ፈቅዶ ያው ተሰብስበን ወደፊት አገራችን ላይ ድምቅ ያለ በዓል ልክ ሌሎቹ ሁሉ ወደ ሀገራቸው እየገቡ New Year ን እንደሚያከብሩት ሁሉ እኛም በዓላቶችን ወደ ሀገራችን ገብተን ሁላችንም ተሰብስበን በምድራችን እንድናከብር እግዚአብሔር ሰላሙን ይስጠን። እግዚአብሔር አገራችንን ሰላም ያደርግልን። መልካም አዲስ ዓመት፣ መልካም የገና በዓል ይሁንልን እላለሁ። ገና ማለት ያው እንግዲህ ትልቅ በዓል ነው። የጌታችን ልደት ነው።
መልካም አዲስ ዓመት እኮ ያልከውም እኮ ያው አለ እኮ።
የዛኛው መጥቶብኛል።
አንዱም እንዳለ ታውቃለህ አይደለ? ደሞዛችሁ ከ50 ሺህ ብር በላይ የሆነ አዲስ አበባ የምትኖሩ ኢትዮጵያውያን ፈረንጅ ናችሁና እንኳን አደረሳችሁ ለአዲሱ ዓመት ከ50 ሺህ ዓመት። አንተም ያው በልጆችህ የአዲሱ ዓመት ይመለከታል ብዬ አስባለሁ።
እውነት ነው። ያ እንዳለ ሆኖ ግን መልካም የገና በዓል ይሁንልን።
ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን።
እኔም እንግዲህ በናሹ ጊዜ በቃ ኳሱ ላይ እያስደሰቱን ኢትዮጵያዊነት ከፍ የሚልበት የፍቅሩ ጊዜ የለም ማለት አይደለም። ሳስቶ ከሆነ እሱን እግዚአብሔር ይመልስልን።
አሜን።
በጣም እናመሰግናለን። እንግዳዬ ስለሆን ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ።
እድሜ ከጤና ይስጣሽ።
አሜን። እኔም አመሰግናለሁ።
እንገናኛለን። Thank you። እሺ።
Thank you። እድሜና ጤና ይስጠን።
አሜን አሜን።
በጣም በጣም ወዳችኋለሁ።
አሹን አመስግኑ።
አክብራችሁኝ ስለመጣችሁ ወዳችኋለሁ።
አሹ እናመሰግናለን።
Thank you በጣም።
Thank you, thank you።
እሺ፣ ቻው ሰይፍሻ።
ኑርልኝ። ከመልእክቶች በኋላ በቤት እመለሳለሁ።
Thank you በጣም።